ስሜ ዶክተር ከንዙ በድሩ እባላለሁ። የቀዶ ሕክምናና የ laparoscopic ሕክምና ስፔሻሊስት ነኝ። አሁን እየሰራሁ ያለሁት በቤቴል ሆስፒታል ነው። ትርፍ አንጀት የምንለው ወይም appendicitis በሕክምና ቋንቋው የምንለው በማንኛውም የእድሜ ክልል ላይ ሊከሰት የሚችል የድንገተኛ ህመም አይነት ነው። መንስኤዎቹ በአብዛኛው በተፈጥሮ የትርፍ አንጀት ትንሽ tubular structure ነው። ያም ቱቦ ሲደፈን ዝውውሩ ስለሚቆም ለኢንፌክሽን የተጋለጠ ይሆናል። ምልክቶቹም በአብዛኛው የቀኝ የታችኛው ክፍል የሆድ ህመም ወይም የሆድ ቁርጠት፣ አልፎ አልፎ የሚመጣ ትኩሳት፣ እየቆየ ሲሄድም የሆድ ህመሙ ከታችኛው የቀኝ ክፍል በተጨማሪ የሁሉም የሆዳችን ክፍል ላይ ህመሙ ሊሰማን ይችላል። አንዳንዴ ቀናት ድረስም ወደ ሕክምና ሳይሄድ ማስታወክ፣ ማቅለሽለሽ፣ እነዚህ በአብዛኛው ወይም majorly የሚከሰቱ ምልክቶች ናቸው። ትላልቅ ሰዎችም ላይ ወይም ህጻናት ወይም ልጆችም ላይ ተመሳሳይ ምልክቶች ናቸው የሚከሰቱት። አልፎ አልፎ በጊዜ ወይም በሰዓቱ ካልታከመ የመፈንዳት ወይም መግል የመቋጠር፣ በተጨማሪም ከዛኛው ትርፍ አንጀቱ ካለበት የሆዳችን ክፍል አልፎ አብዛኛው የሆዳችን ክፍል ሊሰራጭ ይችላል። በተለምዶ የሚባሉ ወይም በሳይንሱ ያልተረጋገጡ ነገሮች አሉ። ለምሳሌ ትርፍ አንጀት አንዳንድ ሰው እንደበላ እንቅስቃሴ ካደረገ ወይም አንዳንድ መድኃኒቶችን ከወሰደ፣ እንደ ምግብ በልቶ ሻወር ከወሰደ ይከሰታል የሚሉ በተለምዶ አባባሎች አሉ። እነዚህ በሳይንስ የተረጋገጡ አይደሉም። አንደኛው ከሚከሰትባቸው የህብረተሰብ ክፍል ነፍሰ ጡር እናቶች ወይም እርግዝና ላይ ያሉ ሰዎች ስለሚሆን እነሱ ላይ ለምሳሌ የሆድ ህመሙ ከእርግዝናው ጋር የተያያዘ ይሁን ወይም በዚህ ትርፍ አንጀት የመጣ ይሁን አንዳንዴ መለየቱ ከባድ ስለሚሆን እነሱ ላይ ምርመራ፣ ተጨማሪ ምርመራ የምንላቸው ለምሳሌ እንደ አልትራሳውንድ ሊያስፈልገን ስለሚችል፣ ከዛ በተረፈ ግን ሌሎቹ ታማሚዎች ላይ እኛ በምናደርገው ምርመራና አካላዊ ምርመራና በምንወስደው history በሽታው ምን እንደሆነ እንደርስበታለን። ትኩሳት ይኖራቸዋል። የልብ ምታቸው ቶሎ ቶሎ ይመታል። የደም ግፊታቸው በምንለካበት ጊዜ በተለይ late ሆነው ከመጡ ዝቅ ሊል ይችላል። እነዚህ በ vital sign የምናያቸው ናቸው። ከዛ በተጨማሪ ደግሞ እኛ በምንዳብስበት ወይም በምንመረምርበት ጊዜም እዛ አካባቢ የጠና የሆድ ህመም ምልክት ወይም የውስጥ ችግር ምልክት እናያለን። መግል የቋጠረ ወይም ዘግይቶ የመጣ አይነትም ከሆነ መላው የሆዱ ክፍል ድርቅ ያለና መንካት ለታማሚው በጣም ህመም የሚያስነሳ ወይም የሚያባብስ አይነት ሊሆን ይችላል። ሌሎች ምልክቶችም አሉ። ስለዚህ ታካሚውን history ወይም ታሪክ በመጠየቅ፣ ታካሚውን በመመርመር በአብዛኛው diagnose ላይ እንደርሳለን። ታማሚያችን ማደንዘዣ መውሰድ የማይችል ካልሆነ በስተቀር ወይም መደንዘዣ እንዳይወስድ ወይም ይህንን ቀዶ ሕክምና ማድረግ የማያስችለው ሌላ ተጓዳኝ ከባድ የ medical ችግር ወይም ሌላ ህመም ከሌለው በስተቀር ቀዶ ሕክምናው በተለያየ መልኩ ሊደረግ ይችላል። ተመራጩ ወይም አሁን ባለው፣ አሁን በደረስንበት የሕክምና ደረጃ በ laparoscopy ወይም ሆድ ሳይከፈት ካሜራ በመታገዝ በሚሰራ surgery ትርፍ አንጀቱን ማስወገድ ነው። ታካሚዎቻችን በጊዜ ሳይመጡ ቀርተው ህመሙ ተሰራጭቶ ወደ ተለያዩ የሆዳችን ክፍል ደርሶ ከሆነ የመጡት እዛችው ቀኝ ላይ በምትከፈት ትንሽዬ ቀዳዳ ይህንን ነገር ማከም ስለማይቻል ምናልባትም በትልቁ ሆድ በመክፈት ወይም laparotomy በምንለው ኦፕሬሽን ሊያስፈልጋቸው ይችላል። ቀዶ ሕክምናው ካደረግን በኋላ ተጨማሪ በሚሰጡ አንቲባዮቲክሶች ይታገዛል ማለት ነው። በጣም rare percent ሲቀር ሁሉም የሰው ልጅ ሲፈጠር ትርፍ አንጀት ይዞ ነው የሚፈጠረው ወይም ኖሮት ነው የሚፈጠረው። ለማስታወስ ያህል ያው ከትልቁ አንጀታችን አጠገብ ያለች ሁሉም ሰው ይዞት የሚወለድ structure ነው እና ያው በተለምዶ ነው ትርፍ የምንለው እንጂ ትርፍ ሆኖ አይደለም። የራሱ የሆነ function ኖች አሉት፣ የራሱ የሆነ ስራዎች አሉት። ነገር ግን በመውጣቱ ታካሚው ላይ የሚያስከስተው ወይም የሚያስከትለው የሕክምና ችግር የለም። ምናልባት ለዛም ይሆናል ትርፍ አንጀት በሚል የተቀመጠው። ስለዚህ እሱን የምንከላከልበት ወይም እንዳይመጣ የምናደርገው የተለየ ነገር የለም። እንደ መከላከል እኩል የሚቆጠረው ግን ህመሙ ሲኖር፣ ምልክቶቹ ሲኖሩ፣ ይሄ ነገር ሳይባባስ ወይም ጠና ደረጃ ሳይደርስ ቶሎ ወደ ሕክምና ቦታ መውሰድና ቶሎ ሕክምናውን ማግኘት almost መከላከል ማለት ነው።